በሐዋሳ ከተማ የያበላ ቱላ የመጀመሪያ ደረጃ ሆስፒታል ለአካባቢው ማህበረሰብ በሚሰጠው የሕክምና አገልግሎት የነበረውን ችግር እየቀረፈ ነው ተባለ። የሆስፒታሉ ኃላፊ አቶ ፍሬው አልቄ ይህንን አስመልክቶ እንደተናገሩት፣ ሆስፒታሉ ለማህበረሰቡ በአቅራቢያው የሕክምና አገልግሎት መስጠት በመጀመሩ ማህበረሰቡን ካላስፈላጊ ወጪና እንግልት መታደግ መቻሉን አስረድተዋል።
ወደ 140 ሺህ የሚያክል የህብረተሰብ ክፍል ነው ይህንን ይገለገላል ተብሎ የሚታሰበው። ተጨማሪ ወጪ አውጥተው በተለይ የትራንስፖርት፣ የገንዘብ፣ የቀለብ ብዙ ነገር አውጥተው ሄደው የሚታከሙትን እዚህ በአቅራቢያቸው በቅርብ አግኝተው አገልግሎትን ማግኘት በመቻላቸው ትልቅ እንግልትና ሊደርስባቸው የሚችሉ መጉላላት ቀንሷል ብለን እንወስዳለን።
ሆስፒታሉ የድንገተኛ ክፍል አገልግሎትን ጨምሮ የተለያዩ የሕክምና አገልግሎቶችን እንደሚሰጥም ገልጸዋል።
የድንገተኛ ክፍል አገልግሎት ይሰጣል። በድንገተኛ ክፍል አገልግሎት የ liaison፣ referral ና social service አገልግሎቶች አሉ። የላቦራቶሪ አገልግሎት የሚሰጥበት ሁኔታ ነው ያለው። NICU service የምንለው የጨቅላ ህጻናት ሕክምና፣ በእናቶች በኩል በምናይበት ጊዜ የማዋለድ፣ ከዛም ባለፈ ደግሞ ድንገተኛ የሆኑ ቀዶ ጥገና ሕክምናዎች ይደረጋሉ።
በሆስፒታሉ በቂ ውሃ አለመኖሩን የተናገሩት አቶ ፍሬው አልቄ አንዳንድ የሕክምና መሳሪያዎችም መሟላት እንዳለባቸው ጠቁመዋል።
እንደ ሆስፒታል ትልቅ ችግር ነው ብለን የምናነሳው አንዱ ውሃ ነው። ሌላው ከኃይል አቅርቦት ጋር ተያይዞ ነው። እንደሚታወቀው የዚህ የኤሌክትሪክ ኃይል ሰፊ ችግር ያለበት ነው፣ ይቆራረጣል። ለዚህ ሆስፒታል ደግሞ 24 ሰዓት የኤሌክትሪክ አገልግሎት መኖር መቻል አለበት። ያንን ለመስጠት የሚያስችል አቅም ያለው ጄኔሬተር የለንም። ሌላው እንደ ትልቅ ችግር የምናነሳው የኤክስሬ አገልግሎት የለንም።
በአሁኑ ወቅት 130 የጤና ባለሙያዎችና 78 ድጋፍ ሰጪ ሰራተኞች በሆስፒታሉ አገልግሎት እየሰጡ እንደሆነ ለማወቅ ተችሏል።